አቶ ኃይሉ ኤራጎ ከወራት በፊት በሆስፒታሉ ባደረጉት የሕክምና ክትትል ተጨማሪ የካንሰር ምርመራ ማግኘት እንዲችሉ ወደ ሐዋሳ ተልከው በጉዞውና በሕክምና ሂደቱ ከአቅማቸው በላይ ለሆነ ወጪና እንግልት መዳረጋቸውን በመግለጽ በአሁኑ ጊዜ በሆስፒታሉ ሕክምናው በመጀመሩ ተመልሰው በአቅራቢያቸው ለመታከም በመቻላቸው መደሰታቸውን ገልጸዋል። አቶ ወልደ መስቀል ኤጃሞና ብርሃኑ ገብሬ በሆስፒታሉ ውስጥ ቤተሰቦቻቸውን ሲያስታምሙ አግኝተን ያነጋገርናቸው ሲሆኑ የካንሰር ሕክምና በሆስፒታሉ መጀመሩ ለሕብረተሰቡ ትልቅ እድል መሆኑን ገልጸዋል።
ይሄ ካንሰር ሕክምና ማዕከል እዚህ ባለመከፈቱ ቀደም ሲል ብዙ እሷን ለማስታመም ሐዋሳ እና ሌሎች ቦታዎች ተንከራተን ያለንን ጥሪት አጠናቀን መጨረሻ ላይ ይሄ እዚህ ጋር መጀመሩን information በሰማን ማግስት እዚህ መጥተን በጣም ይገርማል። እንደው ከሰማይ መና እንደወረደልኝ ነገር ነው ያየሁት።
የተደረገው ነገር ሁሉ ቆንጆ ነው። አሁን እኛ ሆሳና ላይ ይሄንን ማግኘታችን በጣም እድለኞች ነን። ወንድሜ ወስጄ ማሳከም ባልችል ይሆናል እና ነገር ግን በጊዜ ዶክተሮች ገብቶ ማፋጠን አለበት። ሙሉ መድኃኒቶች ማግኘት አለብን።
የሆስፒታሉ አገልግሎት አሰጣጥ ከጊዜ ወደ ጊዜ እየተሻሻለ መምጣቱን የገለጹት አስተያየት ሰጪዎቹ የካንሰር ሕክምና አገልግሎቱም የበለጠ መስፋት እንዲችል ጠይቀዋል። ዶክተር ይትባረክ መንግስቱ በሆስፒታሉ የካንሰር ሕክምና ስፔሻሊስት ናቸው። የካንሰር ሕክምና የተለያዩ የሕክምና ደረጃዎች ያሉት ሲሆን በሆስፒታሉ ቀዶ ሕክምናና ኬሞትራፒ አገልግሎት እየተሰጠ መሆኑን ገልጸዋል።
የካንሰር ሕክምና እንደሚታወቀው ሰፋ ያለ የሕክምና ሂደት የሚከተል ፕሮግራም ነው። ሆኖም ግን በሆስፒታሉ ደረጃ አሁን ላይ የቀዶ ሕክምናውና የኬሞቴራፒው በስፋት እየተሰጠ ይገኛል።
በሆስፒታሉ የካንሰር ሕክምና አገልግሎት መሰጠት ከመጀመሩ በፊት ወደ ሌላ አካባቢ የተላኩ ታማሚዎች ተመልሰው እዚሁ ክትትል ማድረግ እንዲችሉ ሁኔታዎች እየተመቻቹ ስለመሆኑም ዶክተር ይትባረክ ተናግረዋል።
ከዚህ ቀደም ወደ ሌላ ቦታ refer ተደርገው የተላኩትን በስልክ በመጥራት ሕክምናው እዚሁ በአቅራቢያቸው ስለተጀመረ ሕክምናውን እዚሁ የሚከታተሉበትን ሁኔታ እያመቻቸን ያለ ነው።
የሆስፒታሉ chief clinical director ና አጠቃላይ ቀዶ ሕክምና ስፔሻሊስት ሐኪም ዶክተር አዳነ ደስታ በበኩላቸው ሆስፒታሉ ለበርካታ ህሙማን አገልግሎት በመስጠት አገልግሎቱንም ከጊዜ ወደ ጊዜ እያሻሻለ መጥቷል ብለዋል። በሆስፒታሉ የ CT scan ና የፓቶሎጂ ሕክምና አገልግሎት መጀመሩን ተከትሎም በርካታ የካንሰር ታማሚዎችን ለማግኘት መቻሉንም ዶክተር አዳነ አንስተዋል።
በፊት ካንሰር ሕክምና መስጠት ለእኛ ተቋም የሚታሰብ አልነበረም። የ CT scan ም የ pathology ወይ biopsy የምንለው አገልግሎት ከመጀመሩ ጋር ተያይዞ ከፍተኛ ቁጥር ያላቸውን የካንሰር ታማሚዎች ማግኘት ችለናል።
የካንሰር ሕክምና በሆስፒታሉ መጀመሩ ለህሙማን እፎይታን የፈጠረ ከመሆኑም ባለፈ ወጪና እንግልትን የሚቀንስ እንደሆነም አስረድተዋል። በሆስፒታሉ MRI እና CT scan ማሽን መኖሩ ለካንሰር ሕክምና ብቻ ሳይሆን ለሌሎች ሕክምናዎችም አጋዥ መሆኑን ዶክተር አዳነ ገልጸዋል።
CT scan ና MRI ለካንሰር ብቻ ሳይሆን ለአደጋ ለደረሰባቸው፣ ጭንቅላታቸው ላይ ደም ለፈሰሰባቸው ሰዎች፣ ሌሎች ነገሮችም ተያያዥ ነገሮች አሉ። ስለዚህ በጣም ለሕክምና በአሁኑ ሰዓት በጣም አስፈላጊ ስለሆነ እንደው ለሆስፒታሉ የሚሰጠው ፋይዳ እኔ ከሚገልጸውም በላይ ነው። ለሐኪሞች የሚሰጠው ረፍትም ቀላል አይደለም። ታማሚዎች ደግሞ ሆስፒታሉ ላይ የሚኖራቸው አመኔታ ከፍተኛ ነው።